ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ስላሴ መታመኛዬ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ።
እኔ ናትናኤል ተሾመ እባላለሁ። በከተማ ግብርና ላይ በዛሬ 3 ዓመት ነው ከአካባቢያችን ነዋሪዎች ጋር ተደራጅተን በዚህ ስራ የተሰማራ ነው። ከአስተዳደግ አንጻር እስከ ዩኒቨርሲቲ ድረስ ዲግሪ ያለ የመጀመሪያ ዲግሪ ድረስ BA ድረስ ተምሬያለሁ። በሊንከን ዩኒቨርሲቲ ነው ዲግሪያችንን ያጠናቀቅኩት። ከዛም በኋላም ያው በብዙ የግል ስራዎች ላይ ያው መርካቶም አንዳንድም ሩጫዎች ላይም በ site ም በ construction electrical installation ላይ እናም እንደዚሁ በአንዳንድም በራይድም በሹፍርና ሙያ ላይ ብዙ አመት ሰርቼ ነበረ። ከዛም ለዚያ ይሄኛው ዓለም passion ኑ ነበረኝ እርባታ የመስራት። ያው እንደዚህ ግን የተደላደለ ቦታ ሊሆን አሉላ ብዬ በአጭር ጊዜ አስቤው አላቅም ነበረ። ምንድነው ምቹ ቦታ ላይ ስራውን መስራትሽ ምንድነው motivated ትሆኛለሽ፣ ስልቹነት አይኖርም። መብራት ውሃ ምናምን በተሟላበት አካባቢ ላይ ስራ መስራት የማይገኝ እድል ነው። Like አላ within short አሁን በ5 ዓመት ውስጥ ውጤት አምጥቶ ለተሻለ ቦታ ራሱ መንግስት ወደ ኢንቨስትመንት በሊዝ መሬት ቦታ አመቻችቶ ያስወጣናል እዚህ ቤት productive እስከሆንን ድረስ። ስለዚህ የግብርና ህይወት በጣም interesting ህይወት ነው። Like ስለ ገንዘቡ ብቻ ብለሽ የምትሰሪው ስራ አይደለም። አለሙን መውደድ አለብሽ። ትዕግስተኝነት በጣም የሚጠይቅ ነገር ነው። ብዙ የሚያሳምም ነገር ሊያጋጥምሽም ይችላል። በዛው ልክ የሚያስደስቱም ነገሮች ይኖረዋል። እና ያው በከተማ ግብርና ላይ ደግሞ አዲስ አበባ ወጣቶች ሆነን ደግሞ ብዙ አለ። አሁን ጓደኞቼም አሉ በዚህ ዘርፍ ላይ በዶሮም እርባታ በምንም በጣም ጥሩ ወጣቶች አሉ አዲስ አበባ ላይ የመስራት አቅም ያላቸው potential ያላቸው ብዙ ወጣቶች ያሉበት ከተማ ላይ ነው ያለነው። Specially እኛ ሰፈር ደግሞ በእንደዚህ አይነት ነገር ከማይታሙት አካሉ አንዱ ነው። መንፈሳዊ ህይወቴ ላይ እናቴ በጣም ሃይማኖተኛ ናት። ቤተሰቦቼ ኦርቶዶክሶች ናቸው፣ እናቴም አባቴም። እኔም ያደግኩበት በዛው ስርዓት ነው። መጾም፣ መጸለይ ያው በሁሉም እምነት አለ አይደለም በእኛ እምነት። ሌላው ነገር ምንድነው እምነት እኛ ወጣቶች ብዙ ጊዜ እንደውም አናውቀውም ነበር፣ ችላ እንላለን። ቤተሰቦቻችን more focus እናደርግ የሚፈልጉት የቀለም ትምህርቱ ላይ ነው። የእምነቱ ላይ ቢሆን ብዙ ቢሰራብን እኛ በጣም ትልቅ ደረጃ መድረስ የምንችል ሰዎች እንሆን ነበር፣ በሰው ደረጃ አንጻር እንኳን። ግን እኛ ብዙ አሁን ልጅም አንቺም ነገ የልጅ እናት ትሆኛለሽ ምን ስትሆኚ ትምህርት የቀለም ትምህርት ላይ ነው more focus የሚደረገው። በትርፍ ሰዓት ነው እንደውም የቀለም ትምህርት መሆን የነበረበት። ሁሉን ነገር የሚመራው የሚያስተካክለው መጽሐፍ ቅዱሳችን ነው። እኛ አሁን እግዚአብሔር ይመስገን አሁን 30 ዓመቴን በ3 በ4 ወር ውስጥ ይዛለሁና ጥሩ ሰዓት ላይ ነው የነቃ ነው። እኛ ያው ብዙም perfect ባንሆንም ብዙ ጉድለትም ቢኖር በቻልነው አቅም ደግሞ እኛም እናትና አባቶቻችን የሚጸልዩ በእነሱ ጸሎት ነው የምንቆየው፣ በእናት ጸሎት ነው ልጅ ወጥቶ የሚገባው። ስለዚህ እኛም ደግሞ ያንን ነገር ነገ እኛም ልጆች ይኖረናል፣ ቤተሰብ እናፈራለን። ለዛም ጊዜ ደግሞ እኛ ትልቁን ትምህርት ማስተማር ያለብን መጽሐፍ ቅዱስን ቃል። ያው ሁለት ወጣትነት አለ። አንደኛው ኑሮን መኖር የሚባል አለ። አሁን የአሁኑን ኑሮ መኖር አለ። ያ ወይም ደግሞ ለወደፊት ህይወትሽ ደግሞ አሁን የሚሰራ ወጣት ደግሞ አለ። ያው ሁለቱም ልክ ሊሆን ይችላል በራሱ መንገድ። በእኔ ዓለም ግን ያው የኔ ህይወቴ እዚሁ ነው፣ መኖሪያዬም እዚሁ ነው። ምተኛው መኖሪያ everything የማደርገው እዚህ ነኝ። ከስራ ውጭ ከዚህ ቤት ስራ ከሌለ ከወጣው ሌላ delivery ወይም ወተት ለማድረስ ወይም የሆነ ጉዳዮች ካሉ ልወጣ እችላለሁ እንጂ like 70% የሚሆነው ህይወቴ እዚህ ግቢ ውስጥ ነው ያለው። Like garden በመስራት ከሰራተኞቼ ጋር ጥሩ ጨዋታ በማሳለፍ እና አንድ መልካም ደግሞ ጓደኛ አለኝ። አንድ ጥሩ ጓደኛ የረጅም ዓመት ጓደኛ አለኝ፣ 10 ምናምን ዓመት ጓደኛ። በቃ ከሱ ጋር ከስራ በኋላ እሱም የራሱ ስራ አለው፣ ቢዝነስ አለው።
ከሱ ጋር ደግሞ በትርፍ ሰዓታችን ደግሞ በሰፊው ጊዜ ከሱ ጋር ሌላም ስራዎች እንሰራለን። እኔንም በደንብ support አንዱ ከሚያደርጉኝ አካላቶች አንዱ እንደውም እሱ ጓደኛዬ ነው። ሁሉ ነገር እኛ እናስባለን እንጂ የሚያሳካው ፈጣሪ ነው። እኔ ይህን ህይወት ያው አንድ ከውጭ የመውጣት ፍላጎት ኖሮኝም አያውቅም። ብዙም እድልም reject አድርጌያለሁ። ለምን እንደሆነ እኔ አላውቀውም። ውስጤ ምን እንደተሰማኝ ባላውቅም ግን ሀገር ወጥቶ የሆነ ሰው ሁለተኛ ዜጋ ከመሆን አንስቶ ብሰራም ጥሩ ብጠነክርም የምቀይረው የሰው ሀገርና ለሰው ነው የሚሆነው። ተቀጥሮ መስራት ከሆነ መልፋት ካለበት እዚህ ሀገር ሞክሬዋለሁ። ለቤተሰብም ጋር ተቀጥሬ ሰርቼ አይቼዋለሁ። ምንድነው ስራ ሰሪው ላሰሪው ነው። ስለዚህ ምንድነው የተማርኩት ያን ህይወት ማሳለፌ ነገ እኔ ኃላፊ ብሆን አለቃ ብሆን የሆነ ነገር እዛ position ላይ ብሆን ምን አይነት አለቃ መሆን የሚባለው ነገር እዛ ጋር ተምሬው ነው ያለፍኩት። ዛሬ እኔ አሁን ከሰራተኞቼ ጋር ስም ሊሆን ይችላል ሰሪና ሰራተኛ፣ ግን እንደ ጓደኛ አንድ አይነት ቦታ እያረፍን፣ አንድ አይነት ቦታ እየበላን፣ አንድ አይነት ቦታ እየጠጣን ነው የምንሰራው። ሰው ልጅ ሙያው ያስከብረዋል። አንድ ሰውን እኔ ዛሬ እዚህ ጋር ያለኝን ህይወት ነገ የሆነ ደረጃ ስደርስ ሰራተኞቼም አብረው የሆነ ደረጃ መድረስ አለባቸው። ድርጅትሽን ስታሳድጊ የምታሳድጊው አብረሽ ካቀናሹ ሰው ጋር ለፋሹ ሰው ጋር ነው እንጂ ከወዳጅ አዝማድሽ ጋር አይደለም። ስለዚህ የሰው ልጅን እንደ ራስሽ አስበሽ አንቺ ለራስሽ የምትፈልጊውን ነገር ለነሱ ስትሰጪ እነሱ እኔን ሊያስደስቱኝ ከፈለጉ እነዚህን ፍጥረቶች ያስደስቱልኛል። At same time ደግሞ እኔ እነሱን ምቾትና comfort ደግሞ የመጠበቅ ግዴታ ይኖርብኛል። እና like በዚህ ስራ ላይ ምንድነው በጣም ትልቅ ትዕግስተኝነት ይጠይቃል። Expect ያደረግሽው ውጤት ላይመጣ ይችላል። አንዳንዴ ደግሞ unexpected የሆኑ ደግሞ blessing ኦችም ሊመጡ ይችላሉ። ግን በአጠቃላይ እንደ ወጣት ሆነሽ ይሄ ገንዘብ አግኝቼ ብር ለማግኘት ከሆነ ብዙ ኦፕሽኖች አሉ ስራ ለመስራት። ይሄን ገንዘብ invest አድርገኛ ምንድነው የሆነ kingdom build ለማድረግ ነው። ነገ ማን ነው የሆነ ሰው ስትይ ስሙን ከመናገር የሰራውን ነገር መናገር ነው የሚቀለው። እና ትንሽ በአቅማችን ትልቅም ባይሆን ትንሽ አሻራ ጥለን ማለፍ ፍላጎት ያለን ወጣቶች ነን እኛ። ማንም የትኛውም ቦታ ላይ ቢሆን ይሄ ነገር እስከ ዛሬ በልጅነቴ 20 እና 19 ዓመት ላይ ያለ ጊዜ ይሄ አይነት ፈጣሪ ያለ ሁሉ ነገር like ይገናኛል ከእግዚአብሔር ጋር። እግዚአብሔርን ቤተክርስቲያን የሚሄድ ሰው፣ ለሰው ደግ የሚያደርግ ሰው፣ በቃ እየተበደለ እየተገፋ ሁሌ ቸር የሚሆን ሰው አሸናፊ ነው። Always መልካም ልብ ያለው ሰው ሁሌ መጨረሻ ላይ ያሸንፋል። እና ምንድነው challenge ደስ ይላል፣ ያጠነክራል። ምንም ነገር ሲመጣ እግዚአብሔርን ይዘሽ እስከሆነ ድረስ፣ ፈጣሪ አንቺ ከእመቤቴ ጋር ሆነሽ እስካለሽ ድረስ ሁሉ ነገር መከላከያ ነው። የሰው ልጅ በገንዘቡም በምንም ምንም ነገር የማይገዛው ነገር ቢኖር የፈጣሪውን ፍቅርና ክብር ነው። ስለዚህ እኛ ወጣቶች ላይ ትልቁ አስተዋጽኦ ምንድነው? በእምነታችንም ዙሪያ ላይ ያለ በቤተ ክርስቲያን ስንሰበስብ ወጣቶችን አሁን ልጆችም ሲያድጉ እምነትን እንደማስተማር ሆኖ ልጆቹን ለመሳብ ምን ብናረግ ይጨምርለታል ለዛ ትውልድ አይምሮ ውስጥ የእግዚአብሔርን ቃል ከምን ጋር ብሰጠው ነው ተዋህዶ ሊቀበል የሚችለው? Study like personal study፣ ከሰው ጋር ግንኙነት፣ just የሆነ ሰው ቦታው ላይ ተገኝቶ ህዝብ ሰብስቦ ሀሳቡን መግለጽ ሳይሆን ያለበት ሀሳቡን የሚረዳው ማህበረሰብ create ማድረግ አለበት። ከ50 ሰው ጋር ማገድና 10 ሰው ማገድ በጣም ቀላል ይለያያል። በጣም difference አለው። 10ሩን perfectly ብታደርጊያቸው 50ውን ሰዎች ያደርጉታል። አሁን እኛ ሀገር ላይ እሱ ነው፣ በገንዘቡም በስራውም ብታይ ነው፣ ሁሌ ለብዙ ከማሰብ ጥራት ያለው 10 ነገር ብታመርቺ እነዛ ሰዎች 100 ነገር ያመርታሉ። እኛ እንከናችንን፣ ድክመታችንን፣ ክፍተታችንን follow up ከማድረግ ውጤታችንን ምን ሰርቶ ምን እነዚህ ልጆች potential ኣቸው ምን ላይ ናቸው መውደቅን አናይም ነበር። ሁሌ follow up ቢኖር፣ ክትትል ቢኖር፣ ስራ ቦታዎችን በስነ ስርዓት እየተቆጣጠርን ነው ወይ፣ ምን ጎሏቸዋል፣ ምን ያስፈልጋቸዋል። ከተማ ግብርና በጣም ከባድ ስራ ነው። እርባታ ቦታ ፈረንጅ ሀገር ያውላ መድኃኒትና ምን ርካሽ በሆነበታል ለእርዳታና ዝም ብለው በቃ ትልቅ easy ስለሆነ ለነሱ የሚሰሩት እንጂ አዲስ አበባ ላይ የሚሰሩ ገበሬዎችን በጣም appreciate ማድረግ ያለባችሁ። Like በጣም ከባድ ነው። Walk ከብቶችን እንኳን እያወጣ የምናናፍስበት እንኳን area ዎች የሌለን ቦታ ላይ ያለ ነው።
የእነሱን ጤንነት፣ ሕክምናቸውን ጠዋት ማታ ደህና አደሩ ወይ just like kid ነው፣ እንደ ልጅ እንደ ህፃን ልጅ ነው እነሱን take care ማድረግ። እና እኛን ትንሽ follow up ያደርግ ብዙ አሁን NGO አለ እኮ፣ በብዙ ሴክተር ይዞራል NGO ዎች። በእኛ ሴክተር ላይ ግን የሆነ ነገር የተዘጋ ነገር አለ። ለምን እንደሆነ እኛ አይገባንም። እንዴት ይሄን የመሰለ ዓለምን ለማህበረሰቡ የሚተርፍን ነገር እኛ ኢትዮጵያ ውስጥ 1 ሊትር ወተት ከ100 ብር፣ 120 ብር፣ 140 ብር የሚሸጥበት ሀገር ላይ ደርሰናል። አንድ የህፃን ልጅ ደሞዟ 5-6 ሺህ ብር የሆነች ልጅ እንዴት ልጇን ታሳድጋለች ወተት አጠጥታ? ለ at least አንድ ገበሬ አንድ ማህበረሰብ ውስጥ ቢኖር ከመንግስት ከሚያገኘው ፈንድ ስጦታ እኮ አይደለም፣ ሰርቶ የሚከፍለው የሚያስተካክለው ከወለድ ነፃ እንኳን ማግኘት ይችላል። ደግሞ ይመለሳል። በጣም ቀላል። ይሄ ስራ በ bulk ስትሰሪው ነው ውጤታማ የምትሆኚው። በትንሹ ከሰራሽ እዛው ነሽ፣ የትም አትንቀሳቀሽም። እና ትንሽ ድፍረት ይጠይቃል፣ ልፋት ይጠይቃል። Risk taker መሆን ግዴታ ነው የሆነ ውጤት ለማግኘት። እና ያው ይሄን ይመስላል ቻሌንጁ። ያው መነሻው የሰው ፈገግታ ደስ ይላል። ሰው ባንቺ ምክንያት ደስ ሲለው ደስ ይላል። እኛ ከሰፈራችን ማህበረሰብ እንዳለ የምታየውን ገብተሽ መኪና ስትነጂ ያለውን ማህበረሰብ አይተሽዋል። ህጻናቶች፣ ልጆች ስትገቢ ስትወጪ ለነሱ መስጠትን ስታየው ለካ ትልቁ ማህበረሰብ ለካ ያስፈልገዋል። ከዛን የሆነ ሰዓት ዋጋም ቀንሰን ሞክረነው ነበረ። የዛሬ አመት አካባቢ ብዙ ምርት ነበር። እንትን like አንድ ለኛ ወተት ነው፣ ለማህበረሰቡ ብናደርገው ገንዘብ ልናጣ እንችላለን እንጂ የምናገኘው ትልቅ income ይኖራል በስተጀርባ። ለሰፈሩ ሰው ነው፣ ለቂርቆስ ነዋሪዎች ነው ይህን ነገር የምናደርገው። በጣም ብዙ የሚያስፈልገው ሰው አለ። እኛ አሁን የእሁድ Sunday ብዙ ጊዜ የእሁድ ምርታችን የካፍቴሪያዎች ላይ ምናምን ብዙ ጊዜ አይገባም። ስለዚህ ምን እናደርጋለን? Instead of ሌላ process ምናምን ከማድረግ ማህበረሰቡ ላይ አካባቢያችን ላይ ለእያንዳንዱ በየቤቱ እሁድ ይደርስላቸዋል። አንዳንዱም ደግሞ በፈቃደኛ የሆነ በር አንኳኩቶ መውሰድ ይችላል። አሁን ለምሳሌ በዚህ በጎረቤቴ በኩል ያሉት አካባቢ አሉ። አሁን በእነሱ ጋም data analyze ብታደርጊ ብዙ ህጻናቶች አሉ። አንድ ግቢ ውስጥ 7 8 ምንድን ነው ወተት ናፍቋቸው በዛ እድሜያቸው በዚህ young age ኣቸው መጠንከር አለባቸው። እኛ እንዴት ነው በጣም እንዴት ነው በፕሮግራምና በፕላን ራሱ በስነ ስርዓት አላ ማድረግ የምፈልገው ነገር ነው ይሄን ነገር። እና በጣም like ለሁሉም አድርገሽ ደግሞ አቺ at least ለተወሰነው እንዳልኩሽ ቅድም ለ100 ሰው ዝም ብለሽ ትንሽ ነገር ቁጥብ ነገር ከምታስቀምጪ ነገም ከነገ ወዲያም ልትደግሚ የምትችይውን አንድ ሶስት አራት ነገር ማድረግ ይበቃል። እና like ብዙ ማድረግ ፍላጎት አለን። አሁን ለምሳሌ በእምነት ቦታችን ላይ እንደዚህ አይነት ነገር የሚያስፈልጋቸው ሰዎች ካሉ ወደ ገንዘብ ቀይረው ለቤተ ክርስቲያኗ የሆነ ነገር ማድረግ የሚችሉ ከሆነ ገባሽ። አሁን እኛ communication ትልቁ key ነው ነገሮችን solve ለማድረግም መፍትሄም ለማግኘት። ስለዚህ እኛ አሁን በቤተ ክርስቲያኑም ዙሪያ ላይ አሁን እኛ ማህበረሰቡን እዚህ ይቀድማል፣ ፊት ለፊታችን ያለው እሱ more ይቀድማል። ግን እኛ ወደፊትም በ bulk ምርትም ሲኖረን ምን ሲኖረን እኛ ማድረግም ራሱ ከኛ expect የሚደረግ ነገር ካለ በቤተ ክርስቲያናታችን በገዳማቶች ላይ መደረግ ያለባቸው ነገሮች እንደዚህ ነገር ካሉ ድርጅታችን ፈቃደኛ ነው። ወይ እኛ እናቅዳለን፣ የሚያሳካው ሁሉ ነገር የሚያደርገው ፈጣሪ ነው። እንደ ፕላን ደረጃ በሚቀጥለው ዓመት እዚህ ቤት በ bulk ምርት የሚወጣበት ቤት የዚህን አንድ ሁለት ሶስት እጥፍ አድርገን ነው ሆነን መገኘት ያለብን። ያንን ነገር ማድረግ የምፈልገው ምርቱን ወተት ዝም ብሎ እየቸረቸሩ ለማድረግ ሳይሆን ወደ cheese process ማድረግ፣ ወደ አይቦችን ክሬሞችን ወደ ማውጣት process ለማድረግ ፕላን እናቅዳለን። ከዛም በስተጀርባ ደግሞ በሬ ማደለቡን ስራ፣ በግና ፍየሉን ስራ ድሮ ስራ ስንጀምር በሱ ነበር የምንሰራው። አሁን ደግሞ እሱንም include አድርገን አብረን የመስራት ፕላን እናቅዳለን። ያው within 3 years ውስጥ ጥሩ ገበሬ ሆነን እንደምንሆን ተስፋ እናደርጋለን። ሁላችንም እንደ አዲስ አበባ ወጣት እንዳልኩሽ ቅድም ነው ሊማሩ የሚችሉት ነገር ትልቁ ነገር ምንድን ነው? የትኛውም አይነት situation ላይ ትሆኚ ትችያለሽ። የትኛውም ውጣ ውረድ ውስጥ ልትገቢ ትችያለሽ። መርሳትና ግን ማድረግ የሌለብሽ ነገር የነገ ህይወትሽን ለማሸነፍ ምን ማድረግ አለብኝ የሚለው መርሳት የለብሽም። ምንም ወደኋላ ሊጎትትሽ የሚችሉ ነገሮች ይኖራሉ። ትልቁ ነገር ግን ያንን ወደኋላ የሚጎትትን ነገር የሚያወር የእግዚአብሔርን መንገድ እየተከተለ ያለ ሰው ትንሿ ነገር ላይ መስራት ቢችል ትልቅ ይደርሳል። ያን ነገሩን የሚያዘናጋው ትንሽን ነገር ውጤቷን ቶሎ ስለማትታይ በቃ የዛች disappointment wrong place ሊገኝ ይችላል። ሰው ልጅ ምንም ቦታ ላይ ሊገኝ ይችላል። ማድረግና ማሳካት የፈለገውን አላማ ግን ይዞ መገኘት አለበት። ያንን ነገር ደግሞ 100% ማሳካት ከፈለገ right hand በቀኝና ግራው ለኝ የምትባላለች። ሁሌ ግራችን challenge የሚያደርገን mind ኣችን ወደ ሌላ ነገር እንዲስበን አታርግ አርግ የሚለው መንፈስ ውስጥ የሚስበን፣ በቀኙ የዋለ በቀኙ ያሰበ ሰው ግን ሁሌ መልካም ሰው። እግዚአብሔርም ያው ሲሰቀል በቀኝና በግራ ያለው ታውቂዋለሽ ታሪኩን እንደዛ ሲለው which means ሁላችንም ስንኖር የውጣ ውረድ ይኖረዋል፣ challenge ይኖረዋል፣ የራሳችን ችግር ድክመት ሊኖር ይችላል። ትልቅ ሰው ራሱ ችግሩ ላይና ድክመቱ ላይ ይሰራል። ሁሌ ነገ የተሻለች ቀን ነች ራስን ለመቀየር። ጥሩ ላይ ገር ደግሞ ያለ ሰው ላይ ደግሞ ምንድነው አንገቱን ደፍቶ ዛሬ ያመጣት ውጤት ትንሿ ነገር እንደሆነች ሁሌ እያወቀ ለነገ መሄድ ነው። ብዙ ይጠበቅብናል። የሰው ልጅ ብዙ መስራት ይችላል። እኔ ራሱ በራሴ ብዙ fail አድርጌያለሁ፣ ብዙ ደክሜያለሁ። በገንዘብ wise በ business ም wise ከስሬ ሊሆን ይችላል፣ በግል ህይወቴም ደክሜ ሊሆን ይችላል። ግን ያ ነገር ሁሌ መማሪያሽ ነው መሆን ያለበት። ነገ አንድ አይነት ስህተትና አንድ አይነት ውድቀት ላይ ሆኖ መገኘት አይገባም። የተሻልሽ ቦታ መሆን ሁሌ እድል ስታገኚ ፈጣሪን ይዘሽ ስራ እየሰራ ያለ ሰው መልካም ሰው እስከሆንሽ ድረስ የሰው ክፉ ማትመኝ ሰው ከሆንሽ የአዲስ አበባ ወጣት ደግሞ ለዚህም የታደለ ነው። ክፋት ክፉነት ምናምን አያውቅም። ራሱን ነው እንጂ የሚጎዳው ሰው አይጎዳም። ስለዚህ እኛ ወደፊት ምንድነው ትልቁን ነገር ማድረግ የምንችለው እንድንማር እኔ ህይወቴ ላይ ትልቅ ነገር ለውጥ ያመጣልኝ ነገር ምንድነው ወደ ፈጣሪ ህይወት ማየት የመቻሌ ነው። ሌላው ምንም የቀየርኩት ነገር ኖሮ አይደለም። ምርጫዬን ማወቅ ፈለኩ። ውሎዬ የት ነው? ማን ጋ ነው የምሆነው? ምንድነው የምፈልገው የሚለውን ለየው። ልክ ያንን ለማሳካት ብቻሽን የምታመጪው ምንም ነገር ዓለም ላይ የለም። ሁሌ you have to have someone around you፣ አብረሽ የምትለወጪ፣ አብረሽ የምትሮጪ፣ አብረሽ የምትተጋገዢ። መልካምነት ለራስ ነው። መልካም ጓደኛ ካገኘሽ ታሪክ ትሰሪያለሽ። ክፉ ጓደኛ ከሰራሽ ታሪክ ይሰራብሻል። እና መምረጥ ምርጫሽ ነው matter የሚያደርገው ሁሌ የምትመርጪው ነገር ሁሌ በቃ። ስለዚህ የምትፈልጊውን ነገር ለማግኘት ከመሄድሽ በፊት የሚያስፈልግሽን ነገር ከያዝሽ በኋላ የምትፈልጊው ነገር ራሱ ይመጣል። ስለዚህ ምንድነው ትልቁ ነገር የሰው ልጅ ራሱ ላይ ጦርነት ማወጅ ከቻለ አሸናፊ ይሆናል። ለምን ከሰው ጋር ይዋጋል? ከራሱ ጋር መዋጋት እየቻለ። ስለዚህ እንዳልኩሽ ነው። እኔም ብዙ ከሌላ ወጣት መማር የምፈልገው ነገር አለ። ልክ እኔም ሰዎች ከኔ እንዲማሩ እንዳልሽና ህይወት ላይ ትልቁ ነገር መረጋጋት፣ ማሰብና የራስሽን ዓለም መገንባት ብቻ ነው። አዎ ምንድነው ያረግሽውን ነገር ላይ ቤት ይመዝገብ ስታረጊ ምንድነው ግን ለኑሯችን ደስ ይለኛል ህይወቴ። እኔ ግቢ ስትገቢ አሁን ከውጭው መተሽ መተሽ ልክ እኔ ግቢ ስትገቢ የሚሰማሽ ስሜት አለ። አሁን ለእናንተ ምናምን ጸጥ ያለ ቦታ ነው የምትሰሚው። ምንድነው የቤተክርስቲያን ድምጽ ነው። የሆነ ክፉ ነገር እንኳን ዘፈን እንኳን አይደለም የምትሰሚው፣ አይሸነጥሽም ለመጥፎ ነገር እንኳን ለክፉም ነገር እዚህ ጋር የምትሰሚው ነገር ደስ ይላል። እኔ በተፈጥሮዬ እንዴት ነው ሽማግሌ የሆነ ወጣት ታውቂያለሽ፣ old soul የሚባል ነገር አለና በቃ ይሄ የሚያዝናናኝ እንደዚህ ነገር ነው። ግቢ ውስጥ ጫካ ውስጥ gardening በመስራት አበባ አትክልት በቃ ከዚህ ይሄ ለእኔ በቃ my favorite thing to do የሚያዝናናኝ የምወደው ነገር እዚህ ግቢ መዋል። ልክ ስወጣ ይጨንቀኛል። የሆነ 50 ሜትር ከግቢ ሲጨንቅ በሆነ በቃ ድብር ነው የሚለኝ። የሆነ አንቺ ልጅሽን ትተሽ አትወጪም ከቤት ያ ነገር አለና እኔ አሁንም በአጋጣሚ አሳይሻለሁ። እዚሁ ነው like ኑሮዬም እዚሁ ነው። ምግብ ሰርቼ የምበላው እዚህ ሁሉም ነገር አለ እዚህ ቤት። ምንም ውጭ የሚያሰኝ ነገር የለም። እንደ ወጣቱም ኳስ ማየት ካለብሽ ካልሽ እዚሁ አለ። እንደ ወጣቱ ኢንተርኔትን ፊልም ካልሽ እዚሁ አለ። የሰው ልጅ ድክመቱ ካልሆነ ከ comfort zone ሽ መውጣት የለብሽም። የኛ comfort zone ደግሞ የገነባ ነው፣ build ያደረግ ነው። እንደዚህ አልነበረም ድሮ። ድሮ ሚስማር ላይ ነበር የነበረው፣ የሚወጋሽ ነበር። አሁን ነው ፍራሽ ያደረግ ነው። ስለዚህ እንዲህ ፍራሽ ሲሆንልሽ ደግሞ ተኝተሽ ማንቀላፋት አይደለም፣ enjoy ማድረግ ነው። ስለዚህ እኔ ዓለሜ ማለት ይሄ ቤት ነው። በአጠቃላይ እኔን describe የሚያደርገኝ ይሄ ቤት ነው። Almost እዚህ ቤት ሶስተኛ ዓመቴ ሊመጣ ነው። 2 ዓመት ጨርሼ ሳልወጣ ብልሽ ይቻላል። በቃ ክረምት ደግሞ በጣም ደስ የሚል ጊዜ ነው። እኛ ግቢ ደግሞ ደስ ሲልሽ የሆነ አንዳንዴ ራሱ አሁን አንቺ መጥቼ ካልጎበኘሁ ላልት ትችያለሽ። እና ወደፊት ብዙ ፕላን አለኝ እዚህ አካባቢ ላይ። አሁን ቢቻል financially well ብሆን ኖሮ ከመጀመሪያው በር ጀምሮ እስከዚህ ድረስ እሰራው ነበር፣ ጀምሬው ነበር ሁላ። ግን ያው ብቻሽን ምንም ነገር ዓለም ላይ መስራት አትችይም፣ ሰው ያስፈልግሻል።
ምንድነው ከእንቅልፍሽ ልክ መጀመሪያ ሰው ሲነሳ ቲክቶክ ነው የሚከፍተው። እኛ ሀገር የመጀመሪያው ነገር ስልክ ጠርቶለት hello ብሎ ነው የሚለው። አንድ habit፣ በጣም ፈረንጆች habit አለ። ሰዓት ሁሉ ነገር የሚያደርጉባት ሰዓት አለች። ልክ የመጀመሪያ እንደዚህ አይነት እንዲህ እያልሽ ማለት ተንደርድረሽ ጸልይና የመጀመሪያ ግንኙነትሽ ከፈጣሪ ጋር፣ ከዛ በኋላ የሚመጣውን ነገር እንዳለ መጥፎውን ነገር እየገፋሽ የምትይ ሰው ነው የምትሆኚው። እኔ በቅርብ ነው ያወቅኩት። አሁን አመታት ወራቶች በቃ 12 11 ወር አመት ቢሆን ድሮ ባወቅኩ ነው የምትይው። የመጀመሪያው ነገር ጸልይሽ ብቻ ሁሉ ነገር ይሄ በቃ energy ሽ ራሱ እያባረረልሽ በቃ ልብረር ልብረር እያልሽ ስፖርት ሰርቶ ከጂም የሚወጣ ትልቅ ሰው አለ። ልክ ያ ስሜት ይሰማሻል። ልክ ጸልየሽ የመጀመሪያው move ሽ ከእግዚአብሔር ጋር ግንኙነት ሲሆን የመጨረሻውን ግንኙነትሽ ከፈጣሪ ጋር ነው። አንዳንድ ሰው የማንበብ ችሎታ ሊኖር ይችላል። ስልቹ ሊሆንለት ይችላል። የመጽሐፍ ቅዱስነታችን አላ ሊሰበው እስከሚመጣለት ያችን ነገር በጆሮ ማዳመጥ ይቻላል። በአይን ማየት ይቻላል። ሁሉንም ስራውን አንደበትንም ለመናገር አይንንም ለማየት ጆሮንም ለመስማት እድሉን ብትሰጪው በአራቱም መንገድ ይገባል የፈጣሪ ቃል። መስማት ማየት በቃ በማየት ብቻ የእግዚአብሔር የሆነ ቤተክርስቲያን ገብተሽ ወደ ላይ ያየሽ ብቻ የሚሰማሽ ስሜት አለ። ስለዚህ አንዳንዴም በትርፍ ሰዓት እንደዚህ እግዚአብሔር ነገሮችን ሲሞላልኝ ደግሞ ወደ ገዳማት እሄዳለሁ። አሁን last trip የነበረኝ የዛሬ 2 ወር ማርያም ሄጄ ነበረች እና በጣም የሚገርም ጸሎት ጸልዬ ነው የመጣሁት። ስውሯ ማርያም ሄጄ challenge ላይ ነበርኩ በጣም እና በአቅሜ ላደርግ የምችለው ነገር ምንም ገንዘብ የማይጠይቅ ምንም ነገር የማይጠይቀው ትልቁ መድኃኒት ያገኘሁት እግዚአብሔር ቤት ነው ብዬ ያውም በጣም ትልቁ እምነት ኖረኝ ምናምን አይደለም። የሚገርምሽ ለእናቴ ቅድም እንዳልኩሽ በእናቴ ለእሷም ጸበል አምጣ ብዬ ምናምን ነው የሄድኩት እና ያ ነገር ነው ህይወቴን የቀየረው። አሁን ለብዙ ሰው ብናገር ላያምነው ይችላል፣ ላይታየው ይችላል። እኔ that's the best thing ህይወቴ ላይ ትልቁ ነገር የመጣው ከዛ ቀን ጀምሮ ነው። ምንም በቃ ቢዝነስ ላይ fail ታደርጊያለሽ፣ ብዙ ጫና እዳ ምናምን ሊኖርብሽ ይችላል። እኔ እወዳለሁ ጭንቀት በጣም የምወደው ነገር ነው። በቃ መጨነቅን የሰራሽ የሆነ ነገር እንዳለብሽ ማወቅ በትክክለኛው መንገድ ከሄድሽው ላንቺም ይዞ ይመጣል። ስለዚህ መጨነቅ challenge ይመጣል ምናምን ሲመጣ ምንድን ነው ገንዘብ የማያስተካክለው ብዙ ነገር አለ አልኩሽ። ገንዘብ የሚመስለን ነገሮች አሉ። ገንዘብ ለካ በኋላ የሚመጣ ውጤት ነው። የሆነ ነገር እኛ ምድር ላይ ያመጣ ነው ክፍያ ነው። ስም ሰጠ ነው የሆነ process ን ስያሜ ሰጠ ነው ገንዘብ ብለን እንጂ የሚያስተካክለውም የሚያበላሸውም አንድ ትልቅ አምላክ አለ። የሆነ ነገር ሳይገባሽ ሲቀር ትነጠቂያለሽ። እንዲገባሽ ስትሆኚ ደግሞ ይሰጥሻል። ስለዚህ ባለፈውም ብዬሻለሁ፣ የሆነ ነገርን ስትፈልጊው ትጸልያለሽ። ጸሎትሽ ቶሎ ይሰማል። ፈጣሪ አለሁልህ ተስፋ እንዳትቆርጥ ሊልሽ ነው በትንሽ ቶሎ። ለምን ባህሪሽን አውቆት እንዳትጠፊበት ሊሆን ይችላል። ጸሎትሽን ደግሞ ሲሰማሽ ደግሞ ፈጣሪ ሊቆይ ይችላል። ሲቆይ ትዕግስትን ሊያስተምርሽ ይችላል። ትዕግስት ደግሞ ትልቁ፣ እኔ በጣም ትዕግስት የሌለኝ ልጅ ነኝ። የሚገርምሽ የነበርኩት በጣም ትዕግስትን ተማርኩት። አማራጭ ስታጫላ በደንብ ተማርኩት ትዕግስተኝነት። ብዙ ነገር ፈልጌ አቅጄ almost ያስኩት ያልኩትን ነገር ብዙ ነገር አጥቻለሁ፣ ስላልተፈቀደልኝ ነው። በሰዓቱ ግን ያላይሰማኝ ይችል ነበር። እና ያችን ነው ትንሽ እምነታዊ ነገር ካሌለች ሁሌ የሚያስከፉን ነገር ሲመጡን ወደማይሆን አቅጣጫ ይወስደናል። ቅድም ለወጣቱ ያልሽው ይሄ ነው ትልቁ ምክር። ምንም ነገር ስትከለከይ ልታገኝና የተሻለ እንደሆነ ስለሆነ ነው ልትፈተኝ እንደሆነ ማወቅ መቻል አለብሽ። አሁን ይሄ እንዲህ ስል እሱ አልፎት ስለያዘውልን ነው ምናምን ሊባል ይችላል። ገና አሁን ብዙ የምፈልገው ነገር አለ። አንዱንም ነገር አላገኘውም ገና ተመስገን እላለሁ እንጂ ለማሳካት የምፈልገው መንገድ ገና መንገድ የጀመረው የሚቀጥል መንገድ ነው። ግን ባለኝ ነገር ብዙ ሰው ለማግኘት ውጤቴ ብሎ የሚያስበው ደረጃ ላይ ነው አሁን ያለ ነው። ግን ለእኛ ሁሌ ራስሽን ከራስሽ ጋር ማወዳደር ያለብሽ ከጎረቤት ጋር ወይም ከጓደኛ ጋር ወይ ከሰው ጋር። አብዛኛው የሀበሻችን ባህሪ ወደ ጎን እናያለን፣ ወደፊት የምናየው ነገር የለችም። ጓደኛ ጓደኛ እናያለን። እኔ ብዙ ጊዜ ይሄ ነገር የማያጠቃኝ ጓደኛዬ ወደ እኔ እንዳያይ የማደርገው በመስጠት ነው፣ በማድረግ ነው። ለምን እሱ መልሶ ይሰጠኛል። ሳያውቀው ከኔ የፈለገው ነገር እሱ ይሰጠኛል። እና ትንሽ የተረጋጋሽ ሆነሽ ምንም ነገር ከማድረግሽ በፊት ሁለት ሶስት ያስብ ምናምን ብዙ ይላል። ድሮ ያልነበረብኝም አሁን እየተማርኩት ኩርኮማ ነው ያስተማረኝ። መውደቅ አዲስ መነሳት ነው የሁላ ነገር ያስተማረኝ። እና በጣም ደስ የሚለኝ ጊዜ አሁን ከዚህ በኋላ እንዴት እንደሚቀል ስለማስበው ለካ game ኡ ቀላል ነው። አንድ ቀን ነው፣ አንድ መንገድ ብቻ መሄድ ነው። ትንሽ እንዲህ ስትይ ነው ነገሮች የሚበላሸው። እና ከዚህ በኋላ እግዚአብሔር ይመስገን ፈጣሪ ልቦና ሰጥቶኝ ትልቁ መሳሪያ ሰጥቶኛል። ወደ እግዚአብሔር ቤት ሄዶ ችግሬንም ሰው therapist ምናምን አያስፈልግም። እዛ ሄደሽ አልቅሽ ተናገሪ፣ ተንበርከኪ፣ ትሰሚያለሽ። ልክ የሆነ ቦታ wrong ቦታ ተገኝተሽ ደስታሽን እንደምታገኝ ልክ ትክክለኛ ቦታ ተገኝተሽ ደግሞ ውጤትሽን ታገኛለሽ። ተስፋ ያለመቁረጥ፣ ዛሬ አገኘው ብለሽ ያንን ነገር መርሳት ያለመኖር፣ everyday ያችን ነገር keep up ማድረግ በቃ መቀጠል እና ብዙ ሰው እንዲህ ስለሆንኩ እንዲህ ነኝ ማለት ሳይሆን የሆንሽ ሁኚ። ሁሌ ግን እግዚአብሔር ጋር ምንም ሆንሽ ምንም እግዚአብሔር ቤት ትነጫለሽ።
ስለዚህ በህይወቴ በጣም ደስተኛ ሰው ነኝ።
ስላሴ መታመኛዬ።